ሰኞ መስከረም 26 ቀን 2018 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። ስድስተኛው የሁለቱም ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት በዛሬው ዕለት ይካሄዳል። በኢፌዴሪ ህገ መንግስት አንቀጽ 58 ንዑስ አንቀጽ 2 እና አንቀጽ 71 ንዑስ አንቀጽ 1 እንዲሁም በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6/2008 አንቀጽ 24 ንዑስ አንቀጽ 1 መሰረት ስድስተኛው ምክር ቤት አራተኛ ዓመት የስራ ዘመን የተጠናቀቀ መሆኑንና አምስተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት የሚካሄድ መሆኑን ምክር ቤቱ ባወጣው መግለጫ ላይ አስታውቋል። በመሆኑም የኢፌዴሪ ፕሬዝዳንት በተገኙበት ሰኞ መስከረም 26 ቀን 2018 ዓ.ም ስድስተኛው የሁለቱ ምክር ቤቶች አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ይካሄዳል። በመክፈቻ ስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ለሁለቱ የፌዴራል መንግስት ምክር ቤቶች፣ የህዝብ ተወካዮች ምክር ቤቶችና የፌዴሬሽን ምክር ቤት ዓመታዊ ስራዎችን መጀመሩን በማብሰር የፌዴራል መንግስት ዓመታዊ እቅዶችን ያቀርባሉ። የተለያዩ ሀገራት አምባሳደሮችና ዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙ የምክር ቤቱ መግለጫ ያመላክታል። ግብጽ የህዳሴው ግድብ በሱዳን ጎርፍ አስከትሏል በሚል ያቀረበችው ክስ ኢትዮጵያ ውድቅ አድርጋለች። የኢትዮጵያ ውሃና ኢነርጂ ሚኒስቴር ቅዳሜ መስከረም 24 ቀን 2018 ዓ.ም ባወጣው መግለጫ ግብጽ በሐሰት የተሞላ ቅራኔ የሞላበትና የተባዛ ረጅም መግለጫን አውጥታለች ሲል ከሷል። የውሃና ኢነርጂ ሚኒስቴር የህዳሴው ግድብ በአግባቡ ባለመረዳት ምክንያት በሱዳን ላይ ጎርፍ ተከስቷል በማለት የግብጽ የውሃና መስኖ ሚኒስቴር መክሰሱን ተከትሎ ተንኮል ያዘለ፣ የተዛባ፣ መሰረት የለሽና በሐሰት የተሞላ በማለት በይፋ በሰጠው ምላሽ አጣጥሏል። ግብጽ ባሳለፍነው አርብ መስከረም 23 ቀን 2018 ዓ.ም ባወጣችው መግለጫ የህዳሴው ግድብ ህገወጥ ስትል የጠራች ሲሆን የግድቡ አስተዳደር በወሰደችው ግዴለሽነት እርምጃ የተነሳ ኢንዱስትሪያሊዝም ጎርፍ ተከስቷል በማለትም ከሳለች። የግብጽ መግለጫ ኢትዮጵያ የህዳሴ ግድብ ምርቃት ቀን ውሃ ሲፈስ ለማየት ስትል ከሚጠበቅባት በላይ መጠን ያለው ውሃ ይዞ ነበር በማለትም ወንጅላ ነበር። የኢትዮጵያ ውሃና ኢነርጂ ሚኒስቴር በበኩሉ ግድቡ ባይኖርም ባለፈው ክረምት በኢትዮጵያ የዘነበው ዝናብ ሱዳንና ግብጽ በሰው ህይወትና በመሰረተ ልማት ላይ ታሪካዊ ውድመት ሊያመጣ ይችል ነበር ብለዋል። ግብጽ ክሱን ያቀረበችው ዓለም አቀፉ ህብረተሰብ ለማሳሳትና ሀሰተኛ የተጎጂነት ትርክት ለመፍጠር እንደሆነ ሚኒስቴሩ ገልጿል። በተጨማሪም የግብጽ ክስ የሱዳን ባለስልጣናት በሀገሪቱ ከተከሰተው ጎርፍ በተመለከተ ከሰጡት ምክንያት ጋር የሚቃረን እንደሆነም በመግለጫው ላይ ሰፍሯል። የሱዳን ግብርናና መስኖ ሚኒስቴር የጎርፉ ዋነኛ ምክንያት ከኢትዮጵያ ጋር ምንም አይነት ግንኙነት የሌለውና የናይል ገባር ከሆኑ ከነጭ አባይ የሚወጣው የውሃ ፍሳሽ መጨመሩ እንደሆነ መግለጻቸውንም ጠቅሰዋል። የወጣቶች ኢንቨስትመንት ባንክ ሊቋቋም መሆኑ ተገልጿል። የወጣቶች ኢንቨስትመንት ባንክ ማቋቋም የሚያስችል ስምምነት ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር መፈራረሙን የስራና ክህሎት ሚኒስቴር ገልጿል። የወጣቶች ኢንቨስትመንት ባንክ መመስረት ትልቁና አዋጭ የሆኑ የቢዝነስ ሀሳቦችን ይዘው የሚመጡ ስራ ፈጣሪዎች መደገፍ የሚያስችልና ህልማቸውን እውን እንዲያደርጉ ትልቅ እድል የሚፈጥር መሆኑን የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ስምምነቱ በተፈራረሙበት ወቅት ገልጸዋል። ኢትዮጵያ የወጣቶች ሀገር መሆኗን በመገንዘብ መንግስት ወጣቶችን ተጠቃሚ በሚያደርግ መስፈርት የልማት ስራዎችን አቅዶ እያከናወነ መሆኑንም ሚኒስቴሯ ጨምረው ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታየ በበኩላቸው የሚቋቋመው የወጣቶች ኢንቨስትመንት ባንክ በአፍሪካ ልማት ባንክና በኢትዮጵያ ኢንቨስትመንት ሆልዲንግ የፋይናንስ ድጋፍ የተመሰረተ መሆኑን ገልጸዋል። ባንኩ መመስረቱ የፋይናንስ እጥረት ለገጠማቸው ስራ ፈጣሪዎች ትልቅ የምስራች ይዞ የመጣ ነውም ብለዋል።
ልጅ ለእናቱ ገንዘብ ልኳል። በማይታመን ፍጥነት እናት የቤት መገልገያ ዕቃ ቀይረዋል። ታናሽ ወንድሟ የምርቃት ሱፉን መርጧል። ከነጋዴው በደረሳት ፈጣን አጭር መልእክት እህት እዛው በቆመበት ከፍላለታለች። እሱም ወዲያው መረከቡ አስደንቆታል። እሷ የኦንላይን ግብይቷን በአቢሲኒያ ካርድ ፈጽማለች። ትዕዛዟ ወዲያው ደርሶላት ተቀብላለች። እሱ ማረፊያ ሆቴሉን ሳይዝ ቢደርስም አቢሲኒያ ካርድ ላይ ያለውን ቁጥር በመላክ ብቻ በፍጥነት ሆቴሉን መያዝ ችሏል።
በፈጣኑ የአቢሲኒያ ባንክ የሐዋላና e-commerce አገልግሎት ገንዘብ መላክ፣ ክፍያ መፈጸምም ሆነ ኦንላይን መገበያየት ሁሉም ይቻላል። አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። በመቋዲሾ እስር ቤት ላይ ጥቃት የከፈቱ ሰባት የአልሸባብ ታጣቂዎች በሶማሌ የጸጥታ ኃይሎች መገደላቸው ተገለጸ። የሶማሌ የጸጥታ ኃይል እሁድ ዕለት በመቋዲሾ ከፍተኛ ጥበቃ የሚደረግለትን እስር ቤት ጥሰው የገቡ ሰባት የአልሸባብ ታጣቂዎችን መግደሉን አስታውቋል። መንግስት በበኩሉ ታጣቂዎቹ የተገደሉት ለ6 ሰዓታት ከፈጀ ከባድ የተኩስ ልውውጥ በኋላ እንደሆነም አስታውቋል። ቅዳሜ ማታ የአልሸባብ ታጣቂዎች ታስረውበት በሚገኘው በዋና ከተማዋ ፕሬዝዳንታዊ ቤተ መንግስት አቅራቢያ ጎድኮ ጀሊኮ ተብሎ በሚጠራው ማረሚያ ቤት ከሚገኙ አካባቢ ከፍተኛ ፍንዳታና የተኩስ ድምጽ ተሰምቶ ነበር። አልሸባብ ባወጣው መግለጫ በማረሚያ ቤቱ ታስረው የነበሩ ሁሉም ሙስሊም እስረኞችን ማስለቀቅና ከፍተኛ ጉዳት ማድረሱንም ገልጿል። በመንግስት የሚተዳደረው ሶና የዜና ወኪል በበኩሉ እሁድ ዕለት እንደዘገበው ታጣቂዎች ወደ ማረሚያ ቤት ለመግባት የሀገሪቱን ወታደራዊ ደንብ ለብሰው እንደነበረም ገልጿል። መንግስት ምን ያህል የጸጥታ አባላት እንደተገደሉ ያልገለጸ ቢሆንም ለተወሰኑ ተጎጂ ቤተሰቦች መጽናናትን ተመኝቷል። ጎድኮ ጅላኮ በሶማሌ ብሔራዊ መረጃና ደህንነት ኤጀንሲ መቀመጫ ሲሆን በዋና ከተማዋ እጅግ ጥበቃ ከሚደረግላቸው ቦታዎች አንዱ ነው። ታጣቂ ወታደሮችን መስለው ወደ እስር ቤት በመግባት የአልሸባብ አባላትን ነጻ ለማውጣት እንደሆኑ ተናግረዋል። አፍሪካ ኒውስ በአካባቢው የነበሩ የአይን እማኞችን ጠቅሶ ባሰራጨው ዘገባ በርካታ ተሽከርካሪዎች 25 የሚጠጉ ተጎጂዎችን ከስፍራው ወደ ተለያዩ ሆስፒታሎች ማጓጓዙንም አስነብቧል። በሶማሊያ የአፍሪካ ህብረት ኮሚሽን ሊቀመንበር ልዩ ተወካይ አምባሳደር አልሃጂን ኢብራሂም ዳን ይህ ጥቃት ቡድኑን ለሰው ልጅ ሕይወት ያለውን ፍጹም ንቀትና በሰላምና በጸጥታ የተገኘ ውጤትን ለመቀልበስ የሚያደርገው ሙከራ በድጋሚ ያሳየበት ነው ብለውታል። በመጨረሻም ቁልፍ የጋዛ የሰላም ድርድር ሊጀመር በመሆኑ ሸምጋዮች በፍጥነት እንዲንቀሳቀሱ ትራምፕ አሳሰቡ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የጋዛ ጦርነትን ለማስቆም በሚደረገው ጥረት ውስጥም የሚሳተፉ ሁሉ አካላት በፍጥነት እንዲንቀሳቀሱም ሲሉም አሳስበዋል። ሸምጋዮቹ በሐማስና በእስራኤል መካከል ቀጥተኛ ያልሆነ የሰላም ድርድር ለማድረግ ዛሬ በግብጽ ሊገናኙ ነው ተብሏል። ውይይቱም ሐማስ በ20 ነጥብ የዩናይትድ ስቴትስ የሰላም እቅድ ታጋቾችን ማስላቀቅና የጋዛ አስተዳደርና ለፍልስጤም ቴክኖክራቶች ማስረከብን ጨምሮ አንዳንድ ክፍሎችን ከተስማማ በኋላ ነው። ቡድኑ ምላሽ ትጥቅ የማስፈታት ቁልፍ ጥያቄ ግልጽ ያላደረገ ሲሆን በጋዛ አስተዳደር ውስጥ የወደፊት ሚና አይጫወትም የሚለውን እንዳሳሰበውም ገልጿል። ትራምፕ የመጀመሪያ ምዕራፍ ድርድር በዚህ ሳምንት መጠናቀቅ እንዳለበት ተናግረዋል። እናም ሁሉም በፍጥነት እንዲንቀሳቀሱ ጠይቀዋል ሲል በይፋ የትሩዝ ማህበራዊ ሚዲያ ገጻቸው ላይ አስፍረዋል። ትራምፕ ቀደም ሲል ለጋዜጠኞች በሰጡት መግለጫ ታጋቾች በቅርቡ መፈታት ይጀምራሉ የሚል ሀሳብ እንዳላቸውም ተናግረዋል። ይህ በእንዲህ እንዳለ ሐማስ ለታቀደው እቅድ ምላሽ ከሰጠ በኋላ አርብ ዕለት ትራምፕ እስራኤል ወዲያውኑ የቦምብ ጥቃት እንድታቆም ቢነገራትም እስራኤል የአየር ጥቃቱን ግን በጋዛ ቀጥላለች። የእስራኤል መንግስት ቃል አቀባይ እሁድ ዕለት ለጋዜጠኞች በሰጡት መግለጫ የተወሰኑ የቦምብ ጥቃቶች በጋዛ ሰርጥ ውስጥ አቁመናል፣ ነገር ግን በአሁኑ ወቅት የተኩስ አቁም ስምምነት የሚባል ነገር የለም ብለዋል። ከጋዛ የወጡ ዘገባዎች እስራኤል እስከ እሁድ ድረስ የአየር ድብደባና ታንክን በመተኮስ በጋዛ ከተማ በርካታ የመኖሪያ ህንፃዎችን ማውደሟንም ጠቅሰዋል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ መረጃዎቻችን እስካሁኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። መልካም ቀን።